ዓለም ውስጥ 80% የሚያህሉ ሰዎች በብዙ ነገር ይጨነቃሉ። እንደዛውም 20% የሚሆኑ ሰዎች ደስተኛ ናቸው። ምክንያቱም በዚህ ቪዲዮ ምንም ሳላስቀር ዝርግፍ አድርጌ ነው የምናገረው። ደግሞ ማወቅ ያለባችሁ ነገር ቢኖር ይህን ነገር ከራሴ ብቻ አይደለም የሰራሁት፣ የተለያዩ ቦታዎችን check አድርጌ ነው። እና እንደተለመደው ቪዲዮን ስንጀምር subscribe፣ like፣ share ማድረጋችሁን እንዳትረሱ። ደግሞ ዝቅ ምናምን ካልኩ እዚህ note እያየው ነው ሀሳቡን ለመግለጽ ያህል እንዲመቸኝ። ጭንቀትን በሁለት part ከፍለን እናያለን። የመጀመሪያው understanding of depression እና ሁለተኛው step to overcome depression። በአንደኛው part ምንድን ነው ጭንቀት የሚለውን ስለ ጭንቀት አንዳንድ ነገሮች እናወራለን። በሁለተኛው part ደግሞ ጭንቀትን የምናጠፋበት ወይ የምንቋቋምበትን መንገድ እናገራለሁ እያንዳንዱን። የመጀመሪያው part understanding of depression፣ ጭንቀት ስሜት ብቻ አይደለም። ስሜታችንን፣ ቀናችንን፣ energy ያችንን፣ ያለን ህይወታችንን ሊገል የሚችል ነገር ነው። የሆነ የሚሰማን ስሜት አይደለም፣ ብዙ ነገር ሊገል የሚችል ነው። ነገር ግን ያ ስሜት እስከ መጨረሻው ከኛ ጋር ይኖራል ማለት አይደለም። ያ ስሜት በቃ የኛ አንዱ አካል ማለት አይደለም። ልናጠፋ የምንችለው ነገር ነው። የመጀመሪያው ሁለት ጥያቄዎች አሉኝ። ለምንድን ነው ጭንቀት የሚፈጠረው እና ለምንድን ነው ጭንቀትን የምንቋቋመው የሚለውን ሁለት ጥያቄዎችን መልሳለሁ። የመጀመሪያው ጭንቀትን የምንቋቋመው ለአራት ነገሮች፣ ከዛም በላይ ነው፣ ግን ለአራት ነገሮች ነው። ለምንድን ነው ጭንቀት የሚፈጠረው ለሚለው መልስ አራት መልሶች አሉ። የመጀመሪያው መጥፎ ሲገጥሙን ጭንቀት በውስጣችን ይፈጠራል። ሁለተኛው ያለንን ነገር ስናጣ ወይ የምንፈልገውን ነገር ስናጣ ጭንቀት ይፈጠራል። ሶስተኛው ችግሮች፣ ከራሳችን የሚበልጡ ችግሮች ሲገጥሙን ጭንቀት ይፈጠራል። አራተኛው ደግሞ ከእግዚአብሔር ወይ ከክርስቶስ ስንርቅ ጭንቀት ይፈጠራል። ሁለተኛው ጥያቄ ለምንድን ነው ጭንቀት የምንቋቋመው ለሚለው መልስ በህይወት መኖር ጥቅሜታ ስላለን፣ እኛ የምንኖረው ህይወት ጥቅሜታ አለው። አሁን የሚገጥሙ ችግሮች ቋሚ አይደሉም፣ የሚጠፉ ናቸው አሁን የሚገጥሙ ችግሮች። ስለዚህ ጭንቀትን የምንቋቋመው ሶስተኛው እግዚአብሔር ወይ ክርስቶስ በሰው ህይወት ላይ ዓላማ ስላለው ነው። ወደ ሁለተኛው part ስንሄድ ይህን ጭንቀት የምንቋቋምበትን step ኦች እናገራለሁ። አንደኛው እና ዋነኛው step የምታምኑትን ሰዎች በማውራት። ብዙ ሰዎች ሞኝ የሚሆኑት ጭንቀታቸውን ለራሳቸው ሊጋፈጡ ይፈልጋሉ፣ ለሌሎች ሊያጋሩ አይፈልጉም። ነገር ግን እናንተ የምታምኑት ቤተሰብ፣ ጓደኛ፣ እናንተ mentor የሚያደርግ ሰው ወይ እናንተ የምትተማመኑበት ሰው ካለ ለዛ ሰው በውስጣችሁ የተሰማችሁትን ነገር ጭንቀትን ተናገሩ። ምክንያቱም ከውስጣችሁ ያን የጨነቃችሁትን ነገር ስታወጡ የሚጨንቃችሁ ነገር እየቀነሰ ነው የሚመጣው። ሁለተኛው step አእምሮና አካላችንን መጠበቅ። እነዚህ አእምሮና አካል የተያያዙ ነገሮች ናቸው። አእምሮና አካል የተያያዙ ነገሮች ናቸው። ምንም አይነጣጠሉም። ስለዚህ እነዚህን አእምሮአችንን አካላችንን መጠበቅ አለብን። ጥሩ ምግብ መመገብ፣ ደስ ሊያሰኙ የሚችሉትን ነገሮች ማድረግ፣ ለአካላችን ጂም መግባት፣ ስፖርት መስራት፣ exercise ማድረግ፣ ከዛን መጽሐፍ ማንበብ። ምክንያቱም እነዚህ ጭንቀትን ሊቋቋሙ የሚችሉ ነገሮች ናቸው። ሶስተኛው step የማይጠቅሙትን ሀሳቦች ማስወገድ። እኔ ጭንቀት የሚፈጠረው ለአብዛኛው ሰዎች በማይጠቅመው ሀሳብ ነው። ይህም በሌላ ቪዲዮ አውርቼ ነበረ። ስለ ራሳቸው negative ነገር ማውራት ሲጀምሩ ያ ጭንቀት ይመጣል። አሁን እኔ አሪፍ አቋም የለኝም፣ እኔ ጸጉሬ ረዥም አይደለም፣ አይኔ እንደዚህ ነው፣ ጆሮዬ እንደዚህ ነው፣ ገንዘብ የለኝም፣ ደስተኛ ብዙ ነገር ለራሳቸው ጭንቀት ሲሰጡ፣ ብዙ ነገር ለራሳቸው negative ሀሳቦችን በሰጡ ቁጥር ያ ጭንቀት እየበዛ ነው የሚመጣው። ስለዚህ ይህን negative ሀሳቦችን ከራሳቸው ማስወገድ አለባችሁ። ከራሳቸው ማስወገድ ስትጀምሩ ያ ጭንቀት ከራሳችሁ እየራቀ ነው የሚመጣው። አራተኛ step ደግሞ አራተኛው step ከእግዚአብሔር ጋር ያለን ግንኙነት ማጠንከር ነው። ይህ ዋነኛው ነው። ከሁሉም የሚበልጠው ያ ነው። ከእግዚአብሔር በራቅን ቁጥር ያ ወደ ጭንቀት የምንሄድበት መንገድ ሰፊ ነው። ዋናው የህይወታችን መሪ እግዚአብሔር ነው፣ አምላካችን ነው። ስለዚህ ወደ እግዚአብሔር መቅረብ አለብን። የግዴታ ግዴታ ነው፣ የሆነ ምርጫ አይደለም። ግዴታ ወደ እግዚአብሔር መቅረብ አለብን። በሱ ውስጥ ደስታ፣ ፍቅር፣ ሁሉም ነገር በሱ ውስጥ ስለሚያጠቃልል ነው። እና ይህ ወደ እግዚአብሔር እንዴት ነው የምንቀርበው ከተባለ መጸለይ፣ ከእግዚአብሔር ጋር ማውራት፣ ውስጣችን ያለውን ስሜት በማድመጥ፣ የእግዚአብሔርን ቃል በማንበብ እግዚአብሔርን መቅረብ አለብን። በዛን ጊዜ በውስጣችን ያሉ ጭንቀቶች ቀለል እያሉልን መልስ እያገኙልኝ ይመጣሉና ወደ እግዚአብሔር መቅረብ አለብን። ቪዲዮን ሳጠቃልል ጭንቀት እውነተኛ ነገር አይደለም። ዛሬ ስለጨነቀን ነገም ይጨንቀናል ማለት አይደለም። ዛሬ የጨነቀን ነገር ዛሬ ከጨለመልን ነገ ብርሃን ይሆንልናል። ክርስቶስ እንደዚህ ብሏል፣ እናንተ የዓለም ብርሃን ናችሁ ብሏል። ስለዚህ የእኛን ቀንም ማብራት የምንችለው እኛ ነን። ከኛም አልፎ ደግሞ ለሌሎች ብርሃን ልንሆን የምንችለው እኛ ነን። ስለዚህ ዛሬ ስለገጠመን ነገም ይገጥመናል ብለን ማሰብ የለብንም። የዛሬው ጭንቀት ዛሬ ያልፋል፣ ነገ ሌላ ቀን እንደሚሆን ማወቅ አለብን። ይህ ቪዲዮ ጠቅሞኛል ብለህ የምታስቡ ከሆነ እናንተ ለምትወዱት ሰው፣ ይህን መስማት አለበት ለምትሉት ሰው share አድርጉ። በመጨረሻም subscribe አድርጉ። በሌላ ቪዲዮ እንገናኛለን። ቻው።